ሰላም ሰላም ውድ የዩቲዩብ ቻናል ተከታታዮቻችን፣ እንዴት ቆይታችኋል? በዛሬው ስፖርታዊ መረጃዎቻችን ማንቸስተር ዩናይትድን በተመለከተ ትናንት ማምሻውን የወጡ ሪፖርቶች ምን አሉ ወደሚለው ዜናዎቻችን እንመጣለን። ማንቸስተር ዩናይትድ እንደሚታወቀው በአማካይ ክፍል ላይ ተጫዋቾችን ለመጨመርና የአሰልጣኝ ሩበን አሞሪምን squad ለማጠናከር ዩናይትዶች በአማካይ መስመር ላይ እንግዲህ ስማቸው ከብዙ ተጫዋች ጋር እየተገናኘ እንግዲህ ቢገኝም፣ ነገር ግን ማንቸስተር ዩናይትድ በብዛት እየፈለገው የሚገኘው ካርሎስ ባሌባን እንደሆነ ከዚህ በፊትም በሰራንላችሁ የዩቲዩብ ፕሮግራም ላይ ተመልክታችኋል። ማንቸስተር ዩናይትዶች ካርሎስ ባሌባ ላይ serious የሆነ ፍላጎት አላቸው። ተጫዋቹም ወደ ማንቸስተር ዩናይትድ ለመምጣት አስቀድሞውኑ ከብራይተን ሰዎች ጋር የ gentleman agreement እንደገባና በ January ዝውውር መስኮት ከተቻለም ካልተቻለም ደግሞ በሚቀጥለው ዓመት በ2026 የክረምት የዝውውር መስኮት ወደ ማንቸስተር ዩናይትድ የሚያደርገው ዝውውር እንዲጠናከርለት፣ እንዲሳካለት አስቀድመውኑ ብራይተኖች በዚህ ዝውውር ላይ እንቅፋት እንዳይሆኑ የ gentleman agreement ከብራይተኑ ኃላፊ እንግዲህ እንዲሁም ደግሞ ከብራይተኑ አሰልጣኝ ጋር አንዳንድ gentleman agreement ኦችን እንዳደረገ ሪፖርቶች ወጥተዋል። በዚህም ጉዳይ ላይ ዜና ሰርተንላቸዋል። ማንቸስተር ዩናይትዶች ከአማካይ ክፍሉ ባልተናነሰ አሁን ላይ በጣም ከፍተኛ ትኩረት ሰጥተው እየሰሩበት የሚገኝ ሌላ department አለ። ይሄም ደግሞ የተከላካይ ክፍሉ ነው። ማንቸስተር ዩናይትዶች የተከላካይ ክፍላቸው ላይ እስካሁን ምንም አይነት ነገር officially ያወጡት ሪፖርቶች ባይኖሩም፣ ነገር ግን ለኦልትራፎርድ ቅርብ የሆኑ insider ኦች እንደሚዘግቡት ከሆነ ማንቸስተር ዩናይትዶች ከመጋረጃ ጀርባ እንግዲህ ድምፃቸውን አጥፍተው የተከላካይ መስመር ላይ ያላቸውን እንግዲህ reinforcement በደንብ ለማጠናከር እንግዲህ አንዳንድ እርምጃዎችንና እንቅስቃሴዎችን ውስጥ ለውስጥ እያደረጉ ይገኛሉ። ማንቸስተር ዩናይትዶች አሁን ላይ እንግዲህ በሃሪ ማጓየርም እንዲሁም ደግሞ በሊሳንድሮ ማርቲኔዝም ሙሉ ለሙሉ መተማመን የላቸውም። አንደኛ ከእድሜም አንጻር ነው። ሁለተኛም ደግሞ ማንቸስተር ዩናይትዶች እነኚህ ተጫዋቾች specially ደግሞ fitness ኣቸው ላይ የመገኘታቸው ነገር ብዙ ጊዜ አጠራጣሪ ነው። በተለይ ደግሞ ሊሳንድሮ ማርቲኔዝ በተደጋጋሚ በማንቸስተር ዩናይትድ ቤት ጉዳት የሚያጋጥመው፣ fitness ኡን በተደጋጋሚ እያጣ እንግዲህ ማንቸስተር ዩናይትድን በሚገባው ልክ ሳያገለግል አብዛኛውን ጊዜ በማንቸስተር ዩናይትድ ቤት በጉዳት እያሳለፈ ነው የሚገኘው። ከዚህም ባሻገር እንግዲህ ሊሳንድሮ ማርቲኔዝ በሚቀጥለው ዓመት በባርሴሎና target ውስጥ የገባ ነው። አሰልጣኝ ሃንሲ ፍሊክ ተጫዋቹን እጅግ በጣም ያደንቀዋል። ስለዚህ ባርሴሎናዎች በሚቀጥለው ዓመት እንግዲህ ከፍተኛ የዝውውር እንቅስቃሴ ያደርጉበታል ተብሎ ከሚጠበቁ ተጫዋቾች መካከል አንዱ ከማንቸስተር ዩናይትድ ሊሳንድሮ ማርቲኔዝን ማስፈረም ነው። ሌላኛው እንግዲህ ሃሪ ማጓየር ነው። ሃሪ ማጓየር በአሰልጣኝ ሩበን አሞሪም የሚወደድና እሳቸው የሚፈልጉት የ center back የተከላካይ quality ያለው ተከላካይ ቢሆንም አሁን እድሜው ገፍቷል። እንግዲህ 32 ዓመቱ ላይ ደርሷል። ማንቸስተር ዩናይትዶች ደግሞ ከዚህ በኋላ ምንም አይነት ኮንትራት አልሰጡትም። ልክ የ5 ዓመቱ ኮንትራት እንዳለቀ ዩናይትድ አብዛኞቹ ተጫዋቾች ላይ እንደሚያደርገው የ plus one option ኮንትራት ያስቀምጥና ያችን optional ኮንትራቷን trigger በማድረግ ተጫዋቾቹ ቢፈልጉም ባይፈልጉም አንድ አመት በዩናይትድ ቤት እንዲቆዩ የሚያስገድድ የኮንትራት አንቀጽ ውላቸው ላይ ስለሚያካትት ያንን ተጠቅሞ የሃሪ ማጓየርን ኮንትራት እስከ 2026 ክረምት ማንቸስተር ዩናይትዶች ማራዘማቸው የሚታወስ ነው። ነገር ግን ሃሪ ማጓየር አሁን በማንቸስተር ዩናይትድ ቤት ከ2026 በኋላ ለመቆየት ምንም አይነት ዋስትና ስለሌለው አሁን የሳውዲ አረቢያ ክለቦች የዚህ ተጫዋች ፈላጊ ሆነው መጥተዋል። እንግዲህ በሳውዲ አረቢያ የሚገኙ ክለቦች አልሂላል፣ አልናስር እንዲሁም አልኢቲሃድ የተባሉ ክለቦች ሃሪ ማጓየርን ከማንቸስተር ዩናይትድ ለማስፈረም እንግዲህ ከፍተኛ እንቅስቃሴ ያደርጋሉ ተብሎ ይጠበቃል። ለዝውውሩም እስከ 35 ሚሊዮን ፓውንድ ሊያወጡ ይችላሉ ተብሎ ይጠበቃል ማለት ነው። ስለዚህ ማንቸስተር ዩናይትዶች በሚቀጥለው ዓመት ለሃሪ ማጓየር ተጨማሪ ኮንትራት ሰጥተው ሃሪ ማጓየር ላይ risk ከመውሰድ ይልቅ ከሳውዲ ፕሮሊግ ክለቦች ጥሩ የዝውውር ሂሳብ የሚመጣላቸው ከሆነ፣ ከ30 እስከ 35 ሚሊዮን ፓውንድ የሚቀርብላቸው ከሆነ፣ ማንቸስተር ዩናይትዶች ሃሪ ማጓየርን በመሸጥ እንግዲህ በሱ ምትክ ሌላ ወጣት ተከላካይ አምጥተው ያንን ቦታ ለመድፈን ስራዎችን ይሰራሉ ተብሎ ይጠበቃል ማለት ነው። ትናንትና ትራንስፈር ኒውስ ላይፎች እንግዲህ እንዳወጡት መረጃ ከሆነ ማንቸስተር ዩናይትዶች እንግዲህ የአትሌቲኮ ቢልባኦ ተከላካይ ላይ አይናቸውን መጣላቸው እየተዘገበ ይገኛል። ይህን ተከላካይ ለማስፈረም ከኒውካስል ዩናይትድ እና ከአስቶን ቪላ ጋር ብርቱ ፉክክር ያደርጋሉ ተብሎ ይጠበቃል። እንደሚታወቀው ይሄ ተከላካይ ዳኒ ቪቪያን ይባላል። ስፔናዊ ተከላካይ ነው። ለስፔን ብሔራዊ ቡድን ተመርጦ ሲጫወት ታውቁታላችሁ። የማንቸስተር ዩናይትድ ደጋፊዎች አምና ማንቸስተር ዩናይትድ ከአትሌቲኮ ቢልባኦ ጋር በዩሮፓ ሊግ ግማሽ ፍጻሜ በተገናኘበት ጊዜ ይህንን ተጫዋች እንግዲህ ተመልክታችሁት ይሆናል እና እንደ ትራንስፈር ኒውስ ላይፍ ዘገባ ከሆነ ይሄ ዳኒ ቪቪያን የተባለው ስፓኒሻዊ ተከላካይ እንግዲህ 26 ዓመቱ ነው። በአትሌቲኮ ቢልባኦ ቤት እንግዲህ the most consistent ከሚባሉ ተከላካዮች መካከል፣ በባለፉት ዓመታት ላይ የአትሌቲኮ ቢልባኦን የተከላካይ መስመር በጣም consistently ያለምንም ጉዳት ካገለገሉ ምርጥ በላሊጋው ላይ ከሚገኙ ተከላካዮች መካከል አንዱ ነው። እንግዲህ አትሌቲኮ ቢልባዎች በዚህ ተጫዋች ኮንትራት ላይ 40 ሚሊዮን ዩሮ የሚጠጋ የውል ማፍረሻ ሂሳብ አስቀምጠዋል ማለት ነው። የፕሪሚየር ሊግ ክለቦች ደግሞ አሁን ላይ ተከላካይ ለማስፈረም ወደ ሌሎች ክለቦች አይናቸውን በሚያማትሩበት ጊዜ እየተጠየቁ የሚገኙት ገንዘብ እጅግ በጣም ከፍተኛ ነው። ከ70 ከ80 ሚሊዮን ፓውንድ በላይ ለተከላካይ ተጫዋች እንግዲህ ለመክፈል እየተገደዱ ያሉበት ሁኔታ ነው ያለውና አሁን ይሄ ተከላካይ ውል ማፍረሻው 40 ሚሊዮን ዩሮ መሆኑ የፕሪሚየር ሊግ ክለቦች እንግዲህ በጣም ምቾት ሰጥቷቸዋል። ምክንያቱም በጣም fair የሆነ reasonable ዋጋ ነው ብለው ነው የሚያምኑት እንግዲህ። ስለዚህ አትሌቲኮ ቢልባዎችም እንግዲህ ተጫዋቹ ውል ማፍረሻ ስላለው ምንም ማድረግ አይችሉም። ተደራድረው ዋጋውን ከፍ አድርገው መጥራትም እንዲሁም ደግሞ negotiate ማድረግም አይችሉም። ምክንያቱም አንድ ተጫዋች ውል ማፍረሻ ካለው ሌላ ክለብ ያንን ተጫዋች ማስፈረም ከፈለገ ውል ማፍረሻውን ከፍሎ መውሰድ ይችላል። ይሄ እንግዲህ በሕጉ ላይ ወይም በውላቸው ላይ የተቀመጠው ስርዓትና አንቀጽ ስለሆነ አትሌቲኮ ቢልባዎችም እንግዲህ በዚህ ተጫዋች ዝውውር ላይ ምንም ማድረግ አይችሉም። ስለዚህ ከእንግሊዝ እንግዲህ ማንቸስተር ዩናይትድ፣ አስቶን ቪላ እና ኒውካስል ዩናይትድ የዚህ ተጫዋች ፈላጊ ሆነው መጥተዋል። አስቶን ቪላዎች እንግዲህ የፓው ቶሬስ የረጅም ጊዜ ምትክ፣ እንግዲህ የፓው ቶሬስ የረጅም ጊዜ አጋር አድርገው በፓው ቶሬና በዚህ በዳኒ ቪቪያን መካከል ጥሩ partnership መፍጠር ይፈልጋሉ። ስለዚህ አስቶን ቪላዎች ይህን ተጫዋች በደንብ ይፈልጉታል። ኒውካስል ዩናይትዶች ደግሞ እንደሚታወቀው በእንግሊዝ domestic ውድድሮች ላይ ይወዳደራሉ። በአውሮፓ ደግሞ ሻምፒዮንስ ሊግ ላይ ይሳተፋሉ። ስለዚህ የተከላካይ መስመራቸውን በደንብ ተጫዋቾችን፣ quality ያላቸውን ተጫዋቾችን በመጨመር በአውሮፓም እንዲሁም domestic cup ኦች ላይ በሚያደርጉት ውድድር ሰፋ ያለ ጠንካራ የሆነ የተከላካይ መስመር squad እንዲኖራቸው ስለሚፈልጉ ኒውካስል ዩናይትዶች ይህን ተጫዋች ለማስፈረም ከፍተኛ እንቅስቃሴ ማድረጋቸውን ከወዲሁ እየተዘገበ ይገኛል። ሌላኛው የዚህ ተጫዋች ፈላጊ ክለብ እንግዲህ ማንቸስተር ዩናይትድ ነው። ማንቸስተር ዩናይትዶች ይህን ተጫዋች የሚፈልጉት የሊሳንድሮ ማርቲኔዝ የረጅም ጊዜ ተተኪ ለማድረግ ነው። እንግዲህ ይህን ተጫዋች እቅድ አድርገው እየተንቀሳቀሱ የሚገኙት፣ ምክንያቱም ሊሳንድሮ ማርቲኔዝ ብዙ ጊዜ የ fitness ችግር ያጋጥመዋል። ማንቸስተር ዩናይትድንም እንግዲህ ባለው አቅምና ባለው potential ልክ እንዳያገለግል ጉዳት እያስቸገረው ነው የሚገኘው። ስለዚህ ማንቸስተር ዩናይትዶች ከዚህ ተጫዋች የሚፈልጉትን ግልጋሎት በሚገባቸው መጠን እያገኙ ስላልሆነ፣ በሊሳንድሮ ማርቲኔዝ መጎዳት እሱ ቦታ ላይ እንግዲህ ትቶት የሄደውን ክፍተት ለመሙላት ዩናይትዶች እጅግ በጣም እየተቸገሩ ስለሆነ እንግዲህ የሊሳንድሮ ማርቲኔዝ የረጅም ጊዜ ተተኪ ለማድረግ ይሄንን የ26 ዓመቱን የስፓኒሹን ተከላካይ ዳኒ ቪቪያንን ማንቸስተር ዩናይትድ ማስፈረም እንደሚፈልጉና በ January የዝውውር መስኮት እንቅስቃሴ ከሚያደርጉባቸው እንግዲህ ተከላካዮች መካከል አንዱ ዳኒ ቪቪያን እንደሆነ ትራንስፈር ኒውስ ላይፎች ትናንት ማምሻውን ይዘውት በወጡት መረጃ መመልከት ችለናል ማለት ነው። ሊሳንድሮ ማርቲኔዝ እንደሚታወቀው የጉዳቱ ነገር ዩናይትዶችን እጅግ በጣም እያሳሰባቸው ነው። በሱ ሙሉ አይነት መተማመን የላቸውም። በሊሳንድሮ ማርቲኔዝ ሙሉ confidence ተሰምቷቸው ያንን ቦታ በሚገባ በሱ ግልጋሎት እናገኛለን ብለው ዩናይትዶች መቀመጥ አልፈለጉም። ምክንያቱም ተጫዋቹ በተደጋጋሚ serious የሆኑ ጉዳቶች እያጋጠሙት ስለሆነ፣ በዛ ቦታ ላይ እሱ ትቶት የሚሄደውን ክፍተት ለመሙላት እየተቸገሩ ስለሆነ ዳኒ ቪቪያንን በማምጣት እንግዲህ ይሄንን ቦታ ዩናይትዶች መሙላት እንደሚፈልጉ እየተዘገበ ይገኛል ማለት ነው። ስለዚህ ማንቸስተር ዩናይትዶች በ January ዝውውር መስኮት በእርግጠኝነት እንቅስቃሴ ከሚያደርጉባቸው ቦታዎች መካከል አንዱ እንግዲህ የሊሳንድሮ ማርቲኔዝ እንግዲህ በ left center back ቦታ ላይ የሚሸፍነውን ቦታ ያንን ለረጅም ጊዜ ከጉዳት ነፃ ሆኖ consistently ሊያገለግላቸው የሚችል ወጣት ተከላካይ እየፈለጉ ነው የሚገኙት። ስለዚህ ዳኒ ቪቪያን በማንቸስተር ዩናይትድ target ከተደረጉ ተከላካዮች መካከል አንዱ ነው ሲል ትናንት Transfer News Live ባወጣው ሪፖርት መመልከት ችለናል ማለት ነው። ሌላው እንግዲህ ማንቸስተር ዩናይትድ ለሃሪ ማጓየር የረጅም ጊዜ ተተኪ በማድረግ ወደ ኦልትራፎርድ ሊያመጡት ያሰቡት ተከላካይ እንግዲህ የስፖርቲንግ ሊዝበኑ ተከላካይ ነው። ይሄ ተከላካይ አሁን ስፖርቲንግ ሊዝበኖች 80 ሚሊዮን ፓውንድ ዋጋ ለጥፈውበታል። እንግዲህ ማንቸስተር ዩናይትዶች እንደሚታወቀው ለሃሪ ማጓየር ተጨማሪ ኮንትራት ለመስጠት ሩበን አሞሪም ቢፈልጉም ነገር ግን የማንቸስተር ዩናይትድ የበላይ አካላቶች 32 ዓመት ለሞላው ተጫዋች ኮንትራት በመስጠት risk መውሰድ የፈለጉ አይመስልም። ስለዚህ ይሄ ዓመት እስኪጠናቀቅ ጠብቀው እንግዲህ በአመቱ መጨረሻ ላይ ሃሪ ማጓየርን እንግዲህ ወደ ሳውዲ ፕሮሊግ ክለቦች ከሸኙ በኋላ ከሱ ዝውውር በሚያገኙት ገንዘብ ማንቸስተር ዩናይትዶች እዛ ገንዘብ ላይ ጨምረው አንድ ወጣት ተከላካይ እንግዲህ ለረጅም ጊዜ እዛ ቦታ ላይ ማገልገል የሚችል ተከላካይ ለማምጣት እያሰቡ ይገኛሉ ማለት ነው። ነገር ግን ሃሪ ማጓየርን ማቆየት ከፈለጉ ግዴታ ለተጫዋቹ ኮንትራት መስጠት ይጠበቅባቸዋል። ሃሪ ማጓየር በዚህ ሰዓት 32 ዓመቱ ላይ ይገኛል። አሁን ለአሰልጣኝ ሩበን አሞሪም ተመራጭ ተከላካይ ቢሆንም ነገር ግን ለረጅም ጊዜ ፕሮጀክታቸው ወይም ለረጅም ጊዜ እቅዳቸው ይጠቅመናል ብለው አያስቡም። ስለዚህ ሃሪ ማጓየር ከሳውዲ ፕሮሊግ ክለቦች ፈላጊዎች seriously ከመጡ ሃሪ ማጓየር ለመሸጥ ማንቸስተር ዩናይትዶች ሊገደዱ የሚችሉበት ሁኔታ እንዳለ እየተዘገበ ይገኛል። ከሃሪ ማጓየር የተወሰነ ገንዘብ ካገኙ እስከ 30 35 ሚሊዮን ፓውንድ የሚያገኙ ከሆነ እዛ ገንዘብ ላይ ጨምረው እንግዲህ ከስፖርቲንግ ሊዝበን አንድ ተከላካይ ለማምጣት ማንቸስተር ዩናይትዶች እንቅስቃሴ እንደሚያደርጉ ይጠበቃል ማለት ነው። ይሄ ተከላካይ ዜኖ ደባስት ይባላል። ቤልጅየማዊ international ነው። እንግዲህ በአሰልጣኝ ሩበን አሞሪም ስር በስፖርቲንግ ሊዝበን ቤት የሰለጠነ ተከላካይ ነው። እንግዲህ አሁን ሃሪ ማጓየር በሚጫወትበት ቦታ በመሀል ተከላካይነት እንግዲህ አሁን ማቲያስ ደሊክትና ሃሪ ማጓየር እየተፈራረቁ የሚጫወትበት ቦታ ላይ በስፖርቲንግ ሊዝበን ቤት እንግዲህ ከአሰልጣኝ ሩበን አሞሪም ጋር አብሮ የሰራና ጥሩ የሚባል quality ያለው ተከላካይ ነው። ማንቸስተር ዩናይትዶች ይህን ተከላካይ ለማስፈረም በአሰልጣኝ ሩበን አሞሪም ጠቋሚነት እንግዲህ ለተጫዋቹ ለማስፈረም ወደ 40 ሚሊዮን ዩሮ ያቀርባሉ ተብሎ ይጠበቃል። እንግዲህ ስፖርቲንግ ሊዝበኖችን test ለማድረግና በተጫዋቹ ዙሪያ ላይ ያላቸውን አቋምና የሚጠሩትን ዋጋ ለማወቅ ዩናይትዶች መጀመሪያ 40 ሚሊዮን ዩሮ በማቅረብ እንግዲህ ተጫዋቹን ለማስፈረም የመጀመሪያ initial ንግግር ያደርጋሉ ተብሎ ይጠበቃል። ነገር ግን ስፖርቲንግ ሊዝበኖች ይህን ተከላካይ በምንም ተአምር በ40 ሚሊዮን ዩሮ እንደማይሸጡት መረጃዎች ከፖርቱጋል አካባቢ መውጣት ጀምረዋል ማለት ነው። ምክንያቱም ተጫዋቹ በስፖርቲንግ ሊዝበን ቤት የረጅም ዓመት ኮንትራት አለው። እስከ 2029 ዓመተ ምህረት የሚያቆየውን ኮንትራት ፈርሟል። ስለዚህ ስፖርቲንግ ሊዝበኖች በዚህ ተጫዋች ኮንትራት ላይ 80 ሚሊዮን ዩሮ release clause እንዳስቀመጡ ወይም ደግሞ 70 ሚሊዮን ፓውንድ አካባቢ release clause እንዳስቀመጡ እየተዘገበ ይገኛል ማለት ነው። ተጫዋቹ እድሜው ገና 21 ዓመቱ ነው። ቁመቱ በጣም ረጅም ነው። ስለዚህ ሩበን አሞሪም በተከላካይ መስመር ላይ የሚፈልጉትን አይነት quality ያለው እንዲሁም ደግሞ በስፖርቲንግ ሊዝበን ቤት አብረው ሰርተዋል። ስለዚህ በሚገባ ጠቅሟቸዋል። እሳቸው ለአጨዋታቸው የሚስማማቸው አይነት ተጫዋች እንደሆነ መረጃዎች እየወጡ ይገኛሉ ማለት ነው። ነገር ግን ማንቸስተር ዩናይትዶች በዘንድሮ ዓመት የአውሮፓ ሻምፒዮንስ ሊግን ይዘው የማያጠናቅቁ ከሆነ ወይም ደግሞ ወደ አውሮፓ መድረክ ውድድሮች የማይመለሱ ከሆነ ማንቸስተር ዩናይትዶች በታሪካቸው ለአንድ ተጫዋች አውጥተው የማያውቁትን ገንዘብ ለ midfield ተጫዋች ከ100 ሚሊዮን ፓውንድ በላይ በማውጣት ካርሎስ ባሌባን ማስፈረማቸው የማይቀር ስለሆነ ለካርሎስ ባሌባ ከ100 ሚሊዮን ፓውንድ በላይ አውጥተው በ at the same time ደግሞ ለተከላካይ መስመር 80 ሚሊዮን ዩሮ ለማውጣት ይከብዳቸዋል። ይሄ ሊሆን የሚችለው ማንቸስተር ዩናይትዶች ወደ አውሮፓ ውድድር ከተመለሱ ብቻ ነው በመባል እየተዘገበ ይገኛል ማለት ነው። ምክንያቱም ማንቸስተር ዩናይትድ በሚቀጥለው ዓመት ወደ አውሮፓ መድረክ የሚመለስ ከሆነና የአውሮፓ ውድድሮችን secure የሚያደርግ ከሆነ የውድድሩ ተካፋይ በመሆኑ ምክንያት ብቻ የሚያገኛቸው ገቢዎች አሉ። ከስፖንሰሮች የሚቀበላቸው ተጨማሪ ገቢዎች አሉ። እንደሚታወቀው ከአዲዳስ ጋር ባላቸው ስምምነት ዩናይትዶች ሻምፒዮንስ ሊግ የሚሳተፉ ከሆነ አዲዳስ ማንቸስተር ዩናይትድ ላይ ከሚከፍለው ገንዘብ የተወሰነ percent ጨምሮ ለመስጠት ይገደዳል። የሻምፒዮንስ ሊግ football ን እንግዲህ secure የማያደርግ ከሆነ ደግሞ አዲዳስ በውሉ ላይ እንዳስቀመጠው ለማንቸስተር ዩናይትድ ያንን ገንዘብ ቀንሶ ነው የሚሰጠው። ስለዚህ ከስፖንሰሮችም የሚያገኙት ገንዘብ ይጨምርላቸዋል። At the same time ደግሞ የ tournament ኡ ተካፋይ በመሆናቸው ብቻ ከአውሮፓ እግር ኳስ ማህበር የሚከፈላቸው ገንዘብ አለ። ስለዚህ ያ ገንዘብ እንግዲህ ተጨማሪ ተጫዋቾችን ለማስፈረም ለዩናይትዶች አቅም ይሰጣቸዋል ተብሎ ይጠበቃል ማለት ነው። ስለዚህ ማንቸስተር ዩናይትድ በሚቀጥለው ዓመት ካርሎስ ባሌባ ላይ ከ100 ሚሊዮን ፓውንድ በላይ invest ማድረጉ የማይቀር ጉዳይ መሆኑን እየታወቀ ነው። በማንቸስተር ዩናይትድ ታሪክ ለአንድ አማካይ ወጥቶ የማያውቀውን ከፍተኛ የዝውውር ሂሳብ በማውጣት ማንቸስተር ዩናይትዶች ይሄንን የተከላካይ አማካይ ወይም holding midfielder ከብራይተን ለማስኮብለል ዩናይትዶች በ January የዝውውር መስኮት ወይም ደግሞ በሚቀጥለው ዓመት የዝውውር መስኮት እንግዲህ ከፍተኛ ጥረት ያደርጋሉ ተብሎ ይጠበቃል። ስለዚህ ማንቸስተር ዩናይትዶች ለአንድ ለአማካይ ተጫዋች ከ100 ሚሊዮን ፓውንድ በላይ የሚያወጡ ከሆነ ለተከላካይ መስመር ተጫዋች እስከ 80 ሚሊዮን ዩሮ ያወጣሉ ተብሎ አይጠበቅም። ነገር ግን ይሄ ሊሆን የሚችለው ማንቸስተር ዩናይትድ ወደ አውሮፓ ውድድሮች የሚመለስ ከሆነ ነው። ስለዚህ ማንቸስተር ዩናይትዶች ወደ አውሮፓ ውድድር የሚመለሱ ከሆነና የአውሮፓ ውድድሮችን secure የሚያደርጉ ከሆነ፣ ወደ ቻምፒየንስ ሊግ football የሚመለሱ ከሆነ በእርግጠኝነት ዜኖ ዴባስት የተባለው ከቀድሞ በስፖርቲንግ ሊዝበን ቤት ከሩበን አሞሪም ጋር የሰራው ይሄ ተከላካይ የሃሪ ማጓየር ተተኪ በመሆን ወደ ማንቸስተር ዩናይትድ ይመጣል ተብሎ ይጠበቃል። ነገር ግን ይህን ተከላካይ የሚፈልገው ማንቸስተር ዩናይትድ ብቻ አይደለም። አርሰናሎችና አስቶን ቪላዎች ይህንን ተከላካይ track እያደረጉት እንደሚገኙ ከፖርቹጋል አካባቢ የሚወጡ መረጃዎች እንግዲህ ያመለክታሉ ማለት ነው። ስለዚህ ማንቸስተር ዩናይትዶች በአማካይ ክፍላቸው ላይ ከያዙት በጀትና እቅድ ባልተናነሰ የተከላካይ መስመራቸውንም እንግዲህ ለረጅም ጊዜ እያሰቡበት ይገኛሉ። ሊሳንድሮ ማርቲኔዝ በጉዳት ምክንያት የፈጠረውን ክፍተት ለመሙላት እንግዲህ ዳኒ ቪቪያን ተመራጩ ተከላካይ ሆኗል። ስለዚህ ከአትሌቲኮ ቢልባኦ ይህን ተጫዋች 40 ሚሊዮን ዩሮ release clause ኡን በመክፈል ማንቸስተር ዩናይትድ ይህን ተጫዋች ለማስፈረም እንቅስቃሴ ያደርጋል ተብሎ ይጠበቃል። ከአስቶን ቪላ እና ከኒውካስል ዩናይትድ ጋር ብርቱ ፉክክር ይጠብቀዋል ተብሎ ይጠበቃል ማለት ነው። ሌላው እንግዲህ ሃሪ ማጓየር በእድሜ መግፋት ምክንያት እንዲሁም ደግሞ በአቋም consistency ምክንያት እንግዲህ ሃሪ ማጓየር ከዚህ በኋላ ለሱ ተጨማሪ ኮንትራቶችን መስጠት የማንቸስተር ዩናይትዶች አመራሮችን ብዙ አላሳመናቸውም። እነ ጄሰን ዊልኮክስ፣ ኦማር ቤራዳ፣ ሰር ጂም ራትክሊፍ እንግዲህ አብዛኛውን ገንዘባቸውን invest ማድረግ የሚፈልጉት resale value ያላቸው ወጣት ተጫዋቾች ላይ ነው። ስለዚህ ማንቸስተር ዩናይትድ ኮንትራት ከሰጠም እንግዲህ እድሜያቸው ለገፉ ተጫዋቾች ሳይሆን እንግዲህ ወጣት ለሆኑና እምቅ potential ወይም ደግሞ የማደግ potential ላላቸው ተጫዋቾች ነው ኮንትራት መስጠት የሚፈልጉ። ስለዚህ የሰር ጂም ራትክሊፍ አስተዳደር ሃሪ ማጓየር ምንም እንኳን በሩበን አሞሪም የሚደነቅና የሚወደድ ተከላካይ ቢሆንም ግን በተጨማሪ ኮንትራቶችን ለመስጠት የማንቸስተር ዩናይትድ አመራሮች ፈቃደኛ አይደሉም ተብሎ ከኦልትራፎርድ አካባቢ የሚወጡ insider ኦች ይሄንን መረጃ ማውጣት ጀምረዋል። ስለዚህ ሃሪ ማጓየር በሚቀጥለው ዓመት ክረምት ወደ ሳውዲ አረቢያ ክለቦች የመሄድ እድሉ ሰፊ እየሆነ መጥቷል። ስለዚህ ሃሪ ማጓየርን በመልቀቅ እንግዲህ በሃሪ ማጓየር ቦታ ዜኖ ደባስት የተባለውን የስፖርቲንግ ሊዝበኑ center back እንግዲህ ለማስፈረም ማንቸስተር ዩናይትዶች እንቅስቃሴ ያደርጋሉ ተብሎ ይጠበቃል ማለት ነው። ውድ አድማጮቼ፣ እንግዲህ ማንቸስተር ዩናይትድ በተከላካይ መስመር ላይ ሊያመጣቸው ያሰቡ የተከላካይ መስመር ወይም target ኦቻቸው እነኝን ይመስላሉ። ሌላው እንግዲህ ማንቸስተር ዩናይትዶች አንድሬ ኦናናን ወደ ትራብዞን ስፖር ወደ ተባለ ወደ ቱርክ ክለብ የሸኘው ማንቸስተር ዩናይትድ ከደሞዝ bill ኣቸው ላይ 3.7 ሚሊዮን ፓውንድ እንግዲህ ሂሳብ እንዳቀለሉ መረጃዎች መውጣት ጀምረዋል ማለት ነው። ስለዚህ ይሄ ገንዘብ በራሱ በሚቀጥለው ዓመት በ January ዝውውር መስኮት ወይም ደግሞ በሚቀጥለው ዓመት የዝውውር መስኮቱ ላይ invest ለማድረግ ለማንቸስተር ዩናይትዶች ተጨማሪ አቅም ይሰጣቸዋል ተብሎ ይጠበቃል። ማንቸስተር ዩናይትዶች ተጨማሪ አቅም እንደሚሰጣቸው እየተዘገበ ይገኛል። ስለዚህ የአንድሬ ኦናና መውጣት ከደሞዝ bill ኣቸው ላይ ማንቸስተር ዩናይትዶች ወደ 3.7 ሚሊዮን ፓውንድ የሚጠጋ ሂሳብ ስለቀነሰላቸው ይህንን ገንዘብ እንዲሁም ደግሞ ሌሎች ተጨማሪ ሂሳቦችን ማንቸስተር ዩናይትዶች add በማድረግ በ January ዝውውር መስኮት ላይ አንድ አማካይ ወይም አንድ ተከላካይ ለማምጣት ዩናይትዶች እንቅስቃሴ ያደርጋሉ ተብሎ ይጠበቃል። በተለይ ደግሞ በዚህ ሰዓት የማንቸስተር ዩናይትድ ከፍተኛው ክፍተት የሆነው የ midfield ኡ ክፍል ስለሆነ midfield ኡ ላይ ዩናይትዶች ትኩረት ሰጥተው ይሰራሉ ተብሎ ይጠበቃል። ነገር ግን በረጅም ጊዜ እቅድ ማንቸስተር ዩናይትዶች የሃሪ ማጓየርንና የሊሳንድሮ ማርቲኔዝን እንግዲህ ምትክ ለመፈለግ ከወዲሁ እንቅስቃሴ እያደረጉ እንደሚገኙ መረጃዎች መውጣት ጀምረዋል ማለት ነው። ውድ አድማጮቼ፣ ለዛሬ የነበሩኝ አጫጭር ስፖርታዊ መረጃዎች እነኝን ይመስላሉ። ቻናላችንን like፣ share፣ subscribe አድርጉ። ሀሳቦቻችሁን በ comment section ላይ አስቀምጡልን። በሚቀጥሉት ቀናት ላይ እንግዲህ ማንቸስተር ዩናይትድን በተመለከተ የሚወጡ አዳዲስ ዜናዎች ሲኖሩ ወደ እናንተ ፈጠን ብለን ዜናዎቹን ይዘን የምንመጣ ይሆናል። አብሮነታችሁ ከኛ ጋር ስለሆነ እናመሰግናለን። በሚቀጥለው ቀን እስክንገናኝ ሰላም ሁኑ። Bye bye።